ሰላም አለይኩም ረህመቱላህ ወበረካቱህ። የተከበራችሁ ሙስሊም ወንድምና እህቶች፣ በተለያዩ የኢንተርኔት ድረገጾች ላይ የምትገኙ እንዲሁም ክርስቲያን ወገኖች ሰላም ብያለሁ። በማስከተል እንደ ባለፈው ጊዜ ሁሉ ባለንበት አካባቢ የሆነች አጠር ያለች የሰርግ ፕሮግራም አለች። አሁን የምገኘው እዛ አካባቢ ነው። በአካባቢው ከሚሰጡ አንዳንድ የዳዕዋ ትምህርቶች ያው ትጠቀማላችሁ በሚል ነው። የተለያዩ ዑለማዎች የተጋበዙበት ፕሮግራም ስለሆነ ኢንሻአላህ ሲመጡ ያው ፕሮግራሙን ሲቀጥሉ ለመከታተል እንሞክራለን ማለት ነው። እና አሁን ቅድሚያ ፕሮግራሙን ከተወሰኑ ደቂቃዎች በኋላ እንደምንጀምር ልገልጽላችሁ ነው። ያው ገና እየገባችሁ ነው ያላችሁት። አምስት ሰው ነው እስካሁን ድረስ ያለው። ሰላምታም እያየሁ አይደለም። ኢንሻአላህ እንግዲህ እንቀጥላለን ማለት ነው። በዚሁ አይነት ትጠብቁናላችሁ። ጀዛኩሙላሁ ኸይር። ምን ጊዜ ነው የሚጀመረው? ምን ጊዜ ነው የሚጀመረው? እኔ ቶሎ ስላልቀመስኩ መመለስ አለብኝ። በጣም በቆጥቶ
በቃ እንደዛ ከሆነ ፕሮግራሙን ጀምርና መሸፍ ትንሽ ሳይቆይ አይቀሩም።
ነው እንዴ? ለዛ ፕሮግራም
በመጡ ሰዓት ይምጡ።
ይሄ መጀመር አለበት።
እንጀምረውና
ይሻላል። ሁለት ቦታ ደግሞ እሳቸውንም ማጨናነቁ ጥሩ አይደለም።
በጣም በጣም
ያ ፕሮግራም አሁን ከልጆቹ መፈታት ጋር በተያያዘ ስለሆነ በቅርብ ነው እንትን ያሉት መሰለኝ የታቀደው ደግሞ ይቆያል።
አይዋ አዎ አዎ አንስ ባለው ሰው ጀምርና አይሰራም።
ይሰራል ይሰራል።
ባለው ሰው ጀምርና ሀሳቡን ስለሚሰፋ
ፕሮግራሙ እንዴት ነው ቅደም ተከተሉ የሚሆነው? በቁርአን እሺ ትከፍትልናለህ ኢንሻአላህ። ከዛ ቀጥሎ እዚህ ካለ ሰው ውስጥ ዳዕዋ የሚያደርግ የለም፣ ምንም የለም።
የለም ተያዘው ለአንተ ለእሷ ለሼክ አብዱራሂም በስ ሼክ አብዱራሂም እዛው ነው ያለው።
ይተንሻል አብረው
በጣም
እንትን ሼክ ኢድሪስ።
ሼክ ኢድሪስ አይ አልተያዘለትም።
طيب እሺ خلاص በቁርአን እንጀምርና አንዳንድ በጋብቻው ጉዳይ
ውጭ ያሉትን ሰዎች ይግቡና እዛም ያሉት ወደዚህ እንትን ይበሉ ነው ማለት ነው።
ይገባቸው ልጁን ወደዚህ እናቀርባቸው።
ባለው ሰው
ገና እኮ ነው ሰው እየመጣ ሌላ ቦታ ላይ ነበር አለ። እስከ 10 11 ድረስ ሰው ይመጣል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የዚህ ፕሮግራም ታዳሚ የሆናችሁ ወንድሞች፣ አባቶች እና እንዲሁም ጥሪ የተደረገላችሁ እንግዶች በአጠቃላይ ፕሮግራማችንን ከጥቂት ደቂቃዎች በኋላ የምንጀምር መሆኑን ለማብሰር ነው። እንግዲህ ብዙ የምንጠብቀው ነገር ያለ አይመስለኝም። የአየር ጸባዩ ላይ አንጠያየቅም፣ ሁላችንም ተመችቶናል ማለት ነው። ቅዝቃዜውም ሆነ ሙቀቱ ትንሽ ቆይቶ ይሞቃል ብለን እንጠብቃለን። በዕለቱ የአየር ሁኔታ በኋላ ላይ ኢንሻአላህ ለማስተላለፍ እንሞክራለን ማለት ነው፣ ከሜትሮሎጂ አገልግሎት እንደሚመጣው። እሺ፣ ከእናንተ ጋር እዚሁ ካላችሁ ታዳሚ ወንድሞችና አባቶች ጋራ በተጨማሪ በውጪ በኢንተርኔት መስመር ላይ ይህንን የሰርግ ፕሮግራም ከ3 ቀናት አካባቢ በማስታወቂያ ሰምተው ስለነበረ ታዳሚዎች እየገቡ ቦታ ቦታቸውን እየያዙ ነው። በቴሌግራምም እንደዚሁ የሚከታተሉና በፌስቡክ የሚከታተሉ ወንድምና እህቶች አሉ። የምግቡን ጉዳይ ለእናንተ ትተናል እያሉ ነው። እነሱ ያለ ምግብ ነው እየተካፈሉ ያሉት። እንግዲህ በያሉበት ያው ተጋበዙልን እንላቸዋለን። እነሱንም ፕሮግራሙን ከጥቂት ደቂቃ በኋላ በቁርአን በመጀመር ኢንሻአላህ እንቀጥላለን ማለት ነው። አብረን እንቆያለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንዳልጨምርልህ እንደ ድምፅ
አይበቃውም? አይበቃውም? ድምጽ ይሰማል አይደለም? በቂ ነው። እሺ ወንድም እህቶች ፌስቡክ ላይ ያላችሁ ይሰማችኋል በደንብ ድምጽ እየመጣ ነው። እስቲ ምልክት ጻፉልኝ ኢንሻአላህ።
Focus ኡን ወደ ቀጥታ ወደ እስትራሃው ነው ያዞርኩት። ያው ሰው ዙሪያውን ነው የተቀመጠው። ሰፋ ገብተን እናናግረው የለም ምኑን ቺን እኔ ይዛታለሁ፣ ችግር የለም። እንካ አንተ ቺን ያዝ። እሺ ትንሽ ተንቀሳቅሼ አንዳንድ ነገሮችን ላሳያችሁ ብዬ ነው። ታዳሚ ወንድሞች፣ ያው አዳራሹ ማለት መናፈሻው ትንሽ ይመቻል ለመናፈስ ማለት ነው። እንደዚህ በውጪ በኩል የተቀመጡም አሉ እንደምታያቸው ማለት ነው። በዚህ በኩል የምትመለከቷቸው የዕለቱን ሰርግ ለመታደም የተገኙ ወንድሞች ናቸው ማለት ነው። እሺ ሲቀጥል ደግሞ እዚህ ጋር መሀል አደባባዩ ላይ የተቀመጡት ታላላቆች አባቶች ወንድሞች ናቸው እንደምታያቸው ማለት ነው። ሰላሙ አለይኩም ወራህመቱላህ። ድምፅ አይሰማም። ሰላሙ አለይኩም። ስላስደገምኳችሁ ይቅርታ፣ እነሱ እንዲሰሙ ብዬ ነው። በውጪ በተለያየ አካባቢ የሚገኙ ወንድምና እህቶች፣ ሙስሊሞች ወንድምና እህቶች እንዲሁም ክርስቲያን ወገኖችም አሉ። ሰላም ይሏችኋል። ያው የእናንተንም መልስ አዳምጠዋል፣ ምላሽ እየሰጡ ነው። ባረከላሁ ፊኩም። እነሱም በዚሁ አጋጣሚ በአየር ላይ ይህንን ሰርግ ለመታደም በያሉበት አካባቢ ወንበራቸውን ይዘው ተቀምጠው እየጠበቁ ነው ማለት ነው። አሁን ደግሞ የምወስዳችሁ ሙሽራው ያለበት አካባቢ ነው። ሙሽራውን ታዩታላችሁ ኢንሻአላህ። ትፈልጋላችሁ ወላ እንዴት? ይሰራል። እዚህ ጋር የምታዩቸው ደግሞ ግቢው ትንሽ የሰጠ ነው፣ ይመቻል። ይሄ ከበላጡ ጀምሮ በጣም አመቺ ነው። ያው ፊት ለፊት የተቀመጡ ሸባቦች ለሰርጉ የመጡ ናቸው። ጥሩነቱና በጣም ደስ የሚለው ምንም አይነት ጫጫታ የለም። ጆሮ አይታመምም፣ ጭንቅላት አይታወክም። ሰከንና ቀዝቀዝ ለስለስ ያለ ፕሮግራም ነው። ሰላም አለይኩም። ማሻአላህ አለይኩም ማሻአላህ። ይኸውላችሁ በቀጥታ ወደ ሙሽራው ጋር እየወሰድኳችሁ ነው። ወንድማችን አብዱ ከ3 ቀን ቀደም ብሎ ፌስቡክ ላይ በሰርጉ ማስታወቂያ ፕሮግራም ላይ ታዩት የነበረ ወንድማችን ነው። መልእክት አስተላልፎላችኋል። አጠር ያለ መልእክት ማለት ነው። የዕለት ዕለት ማሻአላህ አልፍ መብሩክ እያሉህ ነው። አላህ ይባሪክ ፊኩም እያላችሁ ነው። ለሌሎች በእንዲህ አይነት መልኩ ተጋቢ ለሆኑም እንደዚሁ መልካም ምኞታችንን እንገልጻለን ማለት ነው። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሁላችሁንም እሺ። ገና ሱብሃንአላህ በጣም በፍጥነት ከ5 ደቂቃ ቀደም ብሎ ወደ 24 ሰው ነው ምናምን ነበረ። አሁን 104 ሰው ሆነ ማለት ነው። እሺ እየጨመሩ ነው የሚሄዱት። ኢንሻአላህ የኛ ቡድን ኃይለኛ ነው። በግራ ያው በ7ም በ8 በ11ም ያጠቃሉ። በጣም ኃይለኞች ናቸው እዚህ ላይ ያሉት ማለት ነው። እሺ ከዚሁ ካሉት ውስጥ ሰላም እንዲሏችሁ ለእያንዳንዳቸው mic እሰጣለሁ። ተከታተሉና አዳምጧቸው ኢንሻአላህ። ጮክ ብላችሁ ነው ሰላምታ። የፈራ ይመስላል፣ ይሄ ሊወጣ ነው። እሺ እሱም አለበት። ተፈደሉ፣ mic ኡን ትቀባበሉና ሰላም በሏቸው። በአየር ላይ ላላችሁ
السلام عليكم ورحمة الله وبركاته።
አለይኩም ሰላም ረህመቱላህ በረካቱ። ስምህንም አስተዋውቃቸው።
ማሕሙድ በሽር ዓብዱልቃድር ካላማጣ።
ባረከላሁ ፊክ። ይሄ አሁን የምታዩት ሙሽራው ነው፣ አብዱ ይባላል።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሙሽራ ነኝ። ያው አብዱል ቃሲም እባላለሁ። የአዲስ አበባ ልጅ ነኝ። ያውም የአባ ኮራን ሰፈር ልጅ ነኝ።
ማሻአላህ
መብሩክ ማሻ ማሻ ባረከላ ፊኩም።
ባረከላሁ ፊክ፣
ድምፅ የለውም።
ጀዛከላህ ኸይር።
1 ኪሎ ሜትር ድምፅ ለምን
ሰላም አለይኩም ወረህመቱላሂ ወበረካቱ። ለዚህ ተከታታይ ለሆናችሁ ለሁላችሁም እንግዲህ ያው ደስታችን እጥፍ ድርብ ይሆናል እና ያው እኔ ሀይደር መሐመድ እባላለሁ። ከአሁን ቀደም ገልጫለሁ። ስሜ ሸዋጣዬ ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ኡስታዝ
ሚዜ የለም ወይ እንዳትሉ፣ ሚዜዎች ናቸው እነዚህ በሙሉ፣ ግን ፈኒዎች ናቸው ሚዜዎቹ ጠቅላላ ደስ ይላሉ። እሳቸው ኡስታዝ አህመድ ይባላሉ። በኡስታዝ ሼክ ሰዒድ የቁርአን ተፍሲር ፕሮግራም ላይ ቁርአን የሚቀሩት ኡስታዛችን ናቸው። ስማቸውን ከመናገራቸው በፊት አንድ ሁለት ሶስት አያቶችን እንዲቀሩልን እንጠይቃቸዋለን። ፈለተፈደል መሽኩራ።
ሰማ
ሰላም አለይኩም ወረሕመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
ያው ስሜ አህመድ መሐመድ አሚን እባላለሁ።
አብሽር አብሽር አብሽር።
አይ ዛሬ
የተጠየቀው ነገር የግድ እየጠበቁ ነው እንዴ? 118 ሰው አፉን ከፍቶ እየጠበቀ።
أعوذ بالله من الشيطان الرجيم. إن الذين لا يرجون لقاءنا ورضوا بالحياة الدنيا واطمأنوا بها والذين هم عن آياتنا غافلون أولئك مأواهم النار بما كانوا يكسبون. إن الذين آمنوا وعملوا الصالحات يهديهم ربهم بإيمانهم تجري من تحتهم الأنهار في جنات النعيم دعواهم فيها سبحانك اللهم وتحيتهم فيها سلام وآخر دعواهم أن الحمد لله رب العالمين.
አልሐምዱሊላህ ረብል ዓለሚን። ባረከላሁ ፊክ። ስምህን አስታውቃቸዋል?
ስሜን አስታውቂያለሁ።
እኔ አልሰማሁም።
እንደገና ከነስልት
የሚጋበዝ በሙሉ መምጣት አለ። ኦ መሐመድ ባርባ ማሻአላህ ታል ታል።
ና ና ና።
ና መሐመድ ቁጭ በል።
እሺ፣ ከትላንት ወዲያ ከወንድማችን ከአብዱ ጋር አብሮ ስለ ፕሮግራሙ ሲነግረን የነበረው ወንድማችን አብዱልከሪም ያው ፊት ለፊት የምታዩት ነው። ይነግራችኋል ስሙን። Mic ትሰጠዋለህ። ጮክ በል።
እሺ። ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላህ።
በቅድሚያ ጌታችን እናመሰግናለን። ኢንሻአላህ ለዚህ ሰዓት ያደረሰን ጌታ። ያው እንደሚታወቀው ተናግረን ነበረ። ቢመሺአቲላህ ለዚህ ሰዓት ደርሰናል። አልሐምዱሊላህ ረቢል ዓለሚን። ኡስታዝም ቃል በገቡ መሰረት መጥተው እዚህ የጓደኛችንን የአብዱ ቃሲምን ሰርግ ሊታደሙልን በመቻላቸው እጅግ እጅግ የሆነ ክብርና ምስጋና አላህ ይስጥልን እንላለን። እሺ፣ ከዚህ በተረፈ እንግዲህ ዛሬ አልሐምዱሊላህ ረቢል ዓለሚን ያው አብዱ ደስታው ደስታችን ነው።
ጀዛከላህ።
ሁሉም ጓደኞቹ በሙሉ በጣም ነው ደስ ያለን። የምትታደሙም እንግዲህ እራቱ ቢቀርባችሁም ያው አልሐምዱሊላህ እንደታደማችሁን በገይብ እናመሰግናለን። በጣም ጀዛኩሙላህ ኸይር እላለሁ። ሰላሙ አለይኩም ወራህመቱላህ። እሺ።
አለይኩም ሰላም ወራህመቱላህ ወበረካቱህ። እሺ፣ አይ ቆይ ከእሳቸው ጋር ትንሽም ቆይታ ይኖረናል።
አጎቱ
ከተለያየ አካባቢ ነው ያሉት እህቶች። እህታችን ሀዋ ማን ነው ሙሽራው እያለች ነው። ይሄውልሽ እሳቸው ናቸው፣ አብዱ ይባላሉ። ስማቸውን ይገልጹልና እሳቸው ደግሞ ያው ስለ ዛሬው ሰርግ የተሰማቸውን ደስታ በአየር ላይ ፌስቡክ ላይ እየተከታተሉ ያሉ ወንድሞች አሉ። በአሁኑ ሰዓት ብቻ 137 ሰው እየሰማሁት ነው ከተናገሩ።
ሰላሙ አለይኩም ወረሕመቱላህ ወበረካቱ።
አለይኩም ሰላም ድምፅ።
ሰላሙ አለይኩም ወረሕመቱላህ ወበረካቱ።
አለይኩም ሰላም ወራህመቱላህ ወበረካቱ።
አዎ እንግዲህ አላህ ምስጋና ይገባው። እንግዲህ አብዱ በዚህ ያበቃው ጌታ እናንተም ክብራችሁ ጥሪያችሁን አክብራችሁ እዚህ መጣ ፕሮግራሙን በማዘጋጀቱ ጀዛኩሙላህ ኸይር። እኔ አቡ ዑመር እባላለሁኝ። የአብዱ አጎቱ ነኝ።
ማሻአላህ።
አብዱ አጎቱ ነኝ። እንኳን ለዚህ አላህ አደረገልን። እንግዲህ የበረካ የርዚቅ የሲሳይ የሆነች ትዳር አላህ ያርግለት።
አሚን አሚን።
በዱንያም በአኺራም በሁለቱም ሀገር የተስማማ አላህ ያርገው።
ጀዛከላህ ኸይር፣ ጀዛከላህ ኸይር።
አላህ ሰላሙ አለይኩም።
በዚህ አጋጣሚ ወንድምና እህቶች ውጭ ያላችሁ አቡ ዑመር ማለት ሪያድ አካባቢ እኔ በራሴ ስመጣ ካገኘኋቸው ታላላቅ ወንድሞቻችን ውስጥ አንዱ እሳቸው ናቸው። ለዲን ለዳዕዋ ያላቸው ረግባ ያላቸው ስሜት በጣም ከፍተኛ ነው። ዱዓቶችን ያበረታታሉ፣ ዑለማዎችን ያበረታታሉ፣ ዲንን ይወዳሉ። ማሻአላህ የእሳቸውን ቢጤ አላህ ያብዛልን እንላለን ኢንሻአላህ።
እሱ ነው ሶስተኛው፣ አንደኛው እሱ ነው። እሱ ኡስታዝ ስጥልኝ።
አዎ ወንድም ሙስጠፋ በቀደም ዕለት በአየር ላይ የማስታወቂያ ዕለት አይታችሁታል።
አይ ምንድን
እዚህ ጋር የምታዩት ረዘም ያለ ነው። ላጋልጠው ነው ሚዜ ነህ እንዳለላቸው ነገር ያለው ሰላም በላቸው። ፈደል ጠብቁኝ እያለ ነው።
በል።
ሰላም አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም።
ሰላም።
እና ዛሬ ቀን በጣም ደስ የሚል ቀን ነው። ወንድማችን ላይ ተገናኝተን ሁላችን ሳይተዋወቅ ተሰባስበናል እና ባረከላሁ ፊ ብለነዋል።
አዎ።
አላህ የኸይር የጋብቻ ጥሩ አላህ ያድርግልን ብለናል። ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም።
ወአለይኩም ሰላም ወራህመቱላህ ወበረካቱ። እነ መሐመድ ባርባ ፈርተዋል፣ አይመጡም ወደዚህ። ጀዛኩሙላሁ ኸይር። እሺ አሁን ያው ወደ ውጪ ስለምንወጣ እናንተም የራሳችሁን ፕሮግራም እዛ አንድ ላይ ነው የምንወጣው። ተፈደሉ።
እዛው አንድ ላይ
ፈኒ ሙሽሮች ናቸው ማሻአላህ። ለሚዜ ጣጣ የሌላቸው ሙሽሮች በጣም ይገርም።
ወጦ እንጂ
ሱቅ ያውና ና እዛ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ ጋር አይደለም፣ እዚህ ጋር ይሻላል። እዛ ወይ ጠረጴዛዋን እዛው ሰሯት፣ መብራቱ ጋር ትንሽ ጠጋ ላ ለእኛ ችግር የለም። እኛ ዳር ላይ እንሆናለን። እሱ መሀል ላይ ይምጣ። ማሻአላህ ሙሽራው ያው ቦታውን ይዟል። ድለቃ፣ ጭፈራ፣ ጫጫታ፣ ሁካታ የለም። ጸጥና ስነ ስርዓት ባለበት ሁኔታ ነው ፕሮግራሙ እየተካሄደ ያለው። ኢንሻአላህ ዋናውን ፕሮግራም ትንሽ ቆይተን start እናደርጋለን ማለት ነው። እስከዛ ትጠብቁናላችሁ። ባረከላሁ ፊኩም። ሻህ አህመድ እሺ፣ ኢንሻአላህ ለሁላችሁም ዱዓ እናደርጋለን። በአየር ላይ ያሉ ወንድምና እህቶች ለሌሎቻችንም ዱዓ አድርጉልን እያሉ ነው። ዱዓ አድርጉላቸው እናንተም። እሺ እሱ ጋር አድርግልኝ። እንዲሁም ደግሞ ሙሽራው ዱዓ አድርግልን እያሉህ ነው። ሌላም ጊዜ ቢሆን ችግር የለውም። አሁን እጅ በእጅ ባይሆንም ማለት ነው። ላላገባ ነው ዱዓ አድርጉ እያሏችሁ ነው።
ኢንሻአላህ እንምታገቡ እናደርጋለን።
ብዙ ያላገቡ አሉ እዚህ ላይ የታደሙ። አላህ ይወፍቃችሁ እንግዲህ። አሚን አሚን። ባረከላሁ ፊኩም ወጀዛኩም ላሁ ኸይረ ብለናል። ሻህ አህመድ እሺ፣ ፕሮግራማችንን ጥቂት ደቂቃዎችን እናይና እንጀምራለን ማለት ነው። እዛች ወንበር ላይ ቁጭ ብለህ በቁርአን ትከፍትልናለህ። እንቀጥላለን። አይሻልም?
የአንተን ፕሮግራም ጨርስና እራት እንዲቀርብ እናደርጋለን። ለምን ይጠብቃሉ?
እኔም እስትራሃ የሚወስድ ፕሮግራም አለ።
ማፊ ሙሽኪላ خلاص ሲመጡ እነሱ ይምጡ ራሳቸው እንግዲህ።
ጠይብ። እሺ፣ ወደ ፕሮግራማችን ጅማሬ እንገባለን። ኡስታዝ አህመድ በቁርአን ይከፍትልናል። ከዛ በኋላ ወደ ፕሮግራሙ እንገባለን ማለት ነው።
أعوذ بالله من الشيطان الرجيم.
አይሰማም። ቅድምም ተቆራርጧል። መሐመድ ከድር ቆይ አትቅራ አህመድ።
بسم الله الرحمن الرحيم. بسم الله. እሺ። أعوذ بالله من الشيطان الرجيم. فسبحان الله حين تمسون وحين تصبحون وله الحمد في السماوات والأرض وعشيا وحين تظهرون. يخرج الحي من الميت ويخرج الميت من الحي ويحيي الأرض بعد موتها وكذلك تخرجون. ومن آياته أن خلقكم من تراب ومن آياته أن خلقكم من تراب ثم إذا أنتم بشر تنتشرون. ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون. ومن آياته خلق السماوات والأرض واختلاف ألسنتكم وألوانكم إن في ذلك لآيات للعالمين. ومن آياته منامكم بالليل والنهار وابتغاؤكم من فضله إن في ذلك لآيات لقوم يسمعون. ومن آياته يريكم البرق خوفا وطمعا وينزل من السماء ماء فيحيي به الأرض بعد موتها إن في ذلك لآيات لقوم يعقلون. ومن آياته أن تقوم السماء والأرض بأمره ثم إذا دعاكم دعوة من الأرض إذا أنتم تخرجون. وله من في السماوات والأرض كل له قانتون.
ባረከላሁ ፊክ። አላህ ይጠብቅህ ወንድማችን ኡስታዝ አህመድ መሐመድ አሚን፣ ጀዛከላሁ ኸይራን። ይህ ስታዳምጡት የቆያችሁት የቁርአን ድምፅ በወንድማችን አብዱ የኒካህ ወይም ደግሞ የሰርግ ፕሮግራም ላይ ነው፣ ባለንበት የእስትራሃ ስፍራ ላይ ማለት ነው። በርካታ ወንድሞችን ከፊት ለፊቴ እያየሁ ነው። በቴሌግራም የምትከታተሉ ላታያቸው ትችላላችሁ። በፌስቡክ የምትከታተሉ ደግሞ እየጎበኛችኋቸው ነው። ሁሉንም እያያችሁ ነው።
ቁርአንን በዚህም አይነት መልኩ እናነባለን፣ ሲነበብም እናዳምጣለን። ሁለቱም ጊዜ ምንዳ እንዳለን ነቢዩ ዓለይሂ ሰላቱ ወሰላም አብስረውናል ማለት ነው። ፈኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንሲቱ ለዓለኩም ቱርሐሙን። ሲነበብ እንኳን ቁርአንን ከሰማችሁ ጸጥ በሉ፣ አዳምጡ፣ ይታዘንላችኋል ተብሏል። ማንበቡ ላይ ደግሞ እንደዚሁ በእያንዳንዷ ፊደል 10 10 ሐሰና እናገኛለን ማለት ነው። እነማንን ይህን የምናገኘው? ሙስሊሞች፣ የሰው ዘር በሙሉ አይደለም፣ ሙስሊሞች። ለዚህ ጉዳይ እስልምናን መምረጡ አማራጭ የለውም ማለት ነው። ከወዲሁ ጥሪያችንን እናስተላልፋለን ነው። እንቀጥልና በኒካህ ዙሪያ ላይ አጠር ያለችን መልእክት ከዚህ በተያያዘ መልኩ ለማስተላለፍ እንሞክራለን። ወንድማችን ኡስታዝ አህመድ አሁን ከቀራቸው የቁርአን አያዎች ከሱረቱ ሩም 21ኛውን አያ ዋቢ ለማድረግ እሞክራለሁ። እዛ ላይ ያለው ምንድን ነው? ومن آياته خلق السماوات ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون። ይሄ ለአላህ ስብሓነሁ ወተዓላ ተአምራዊ ተግባራት አንዱ ነው። ከአላህ ስብሓነሁ ወተዓላ ተአምራቶች ውስጥ ሌላው ገጽታ ነው ማለት ነው። ምኑ? ጋብቻን በሰው ልጆች መካከል መፍጠር፣ በወንድና በሴት መካከል ላይ ውዴታን ፍቅርን ማድረግ፣ ሊተስኩኑ ኢለይሃ ከሐራም ከሆኑ ጸያፍ ከሆኑ ካልተፈቀዱ ከሆኑ ግንኙነቶች ይልቅ በተፈቀደ መልኩ ለመረጋጋት እንዲያመች አላህ ሱብሓነሁ ወተዓላ ለባሮቹ ያስተካከለው የሆነ ቅንብር ነው ማለት ነው። ትውልድም የሚመጣው ከዚሁ አንጻር ነው። ሐራም በሆነ አቅጣጫ ትውልድን ማምጣት የተከለከለ እንደመሆኑ በተፈቀደ መልኩ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ብለዋል፣ ተዘወጁ ልወዱደ ወልወዱድ ፈኢኒ ሙካፊሩን ቢኩም ልኡመመ የውመል ቂያማ። ሰዎች ሲጋቡ ሊዋለዱ መሆን አለበት፣ ዘርን ለመተካት መሆን አለበት ማለት ነው። በውዴታ ላይ የተመሰረተ ጋብቻ የነቢዩን ጥሪ ያካተተ ነው። የውመል ቂያማ በኡመቶቼ ብዛት እፎከራለሁ ይላሉ፣ ይደሰታሉ ረሱል ሰለላሁ ዐለይሂ ወሰለም። ይሄ ሌላው ገጽታው ነው። ሲቀጥል ያ ማዕሸረ ሸባብ በማለት የዓለም ወጣቶችን በአጠቃላይ ነቢዩ ጥሪ ያቀርባሉ። መን ኢስተጣዐ ሚንኩም ልባአ ፈልየተዘወጅ፣ ከእናንተ ውስጥ አቅም ያለው ሰው ያግባ፣ ጋብቻን ይመስርት። ምን አለኝና ገና ቤት አልገዛሁም መኪና አልገዛሁም ይባላል። ጋብቻ ግን ከሚያስፈልግባቸው ነገሮች ውስጥ ዋና ዋናዎቹ ተጠቅሰዋል። ዝምድናን ለመቀጠል፣ ዘርን ለመቀጠል፣ ከሐራም ለመጠበቅ ነው። የአላህና የረሱልን ሱና ሀይ ለማድረግ ነው። النكاح سنتي فمن رغب عن سنتي فليس مني ስላሉ ኒካህ የኔ ፈለግ ነው፣ የኔ ሱና ነው፣ ከኔ ሱና ውጭ የፈለገ ከኔ አይደለም ስለተባለ ማለት ነው። ለዛም ተግባራዊነት ጭምር ነው ጋብቻን የምንመሰርተው። ከዚህ አንጻርም ሲታይ ትኩረት ሊሰጠው ይገባልና ወጣቶች ሆይ አሉና ከእናንተ ውስጥ አቅሙ ያለው ሰው ያግባ። አቅም የሚባለው ነገር በሩጫ መወዳደር አይደለም፣ በቁመትም ርዝመት አይደለም፣ በውፍረትም አይደለም። የማስተዳደሪያ አቅምን መቻል እንዲሁም ደግሞ የአካል ብቃት ወጀዐለ በይነኩም መወደተን ወረሕማ ከሚለው ጋር እንዲገናኝ ማለት ነው። ሊተስኩኑ ኢለይሃ ከሚለው ጋር ማች እንዲያደርግ ነው። ስለዚህ እነዚህን አቅሞች ያካተተ ወይም እነዚህን አቅሞች ያገኘ ሰው ያግባ። ይህን ማድረጉ ፈኢነሁ አገዱ ሊልበሰሪ ወአሕሰኑ ሊልፈርጅ፣ ይህን ማድረጉ አይኑ ያልተፈቀደን ከማየት ይጠበቃል፣ እንዲሁም ብልቱ ኃጢአት ላይ ከመውደቅ ይታቀባል ማለት ነው። ጋብቻ ከሚያስፈልግባቸው ነገሮች ውስጥ አንዱ ይሄ ወገን ነውና ፈመን ለም የስተጢዕ ፈዐለይሂ ቢሰውም፣ ማድረግ ካልቻለ አቅሙ ከሌለው ያ የተፈራው ኃጢአት እንዳይተገበር ሰውየው ስሜቱን በጾም ይቆጣጠራል። ነቢ ዓለይሂ ሰላቱ ወሰላም በጾም ይቆጣጠር፣ ራሱን ያረጋጋል። ጾም ምንድን ነው? ጾም ለየግላችን ከጋብቻ በፊት ምንድን ነው? ኒካህ ነው ማለት ነው። ለስሜት ማብረጃ ነው፣ መቆጣጠሪያ ነው። ብዙዎቻችን በረመዳን ወር ያው ራሳችንን እያየን ስለሆነ ግልጽ ነውና ሌሎችም ሐዲሶች አሉ። ከዛ ጋር በተጓዳኘ መልኩ በሀገራችን ውስጥ ያለው የጋብቻን ሁኔታ ባህላዊነቱና ሸሪዓዊነቱ ምን ይመሳሰል? በምንድን ነው የሚቀናበረው?
ይገናኛል ወይስ አይገናኝም? በባህላዊ ደረጃ ያው አሁን እዚህ ጋር ምንም አይነት የምንሰማው ድምፅ የለም። ድምፅ ይኑር ቢባል እንኳን ከበሮ በመምታት ሰርግ መሆኑን አሳውቁ የተባሉ ሴቶች ናቸው ማለት ነው፣ ወንዱ አይደለም። በብዙ ሰርጎች ላይ ግን የሚስተዋለው ነገር ምንድን ነው? ወንዱም ሴቱም የጋራ ጭፈራ ሲያደርጉ ይስተዋላል። የጋራ ጭፈራ፣ እንደውም በጭፈራ የሚወዳደሩም አሉ። በዛ አጋጣሚ የሚሸለሙም አይጠፉም። ዛሬ ወጣልኝ የሚሉም ይኖራሉ። እስቲ ዛሬ ዋጣልን የሚባባሉም አይጠፉም ማለት ነው። የብዙ ልጆች አባቶችና እናቶች ወንድና ሴት ደግሞ ተቀላቅለው በአንድ ወንበር ላይ ተቀምጠው ሰርግ ላይ መታደም፣ ይሄ ከኢስላማዊ እይታ አንጻር እጅግ በጣም የተወገዘ ተግባር ነው ማለት። ወንዶች ልክ እንደዚህ ለብቻ፣ ሴቶች ደግሞ ለብቻቸው ሌላ አዳራሽ ላይ እክትላጥ እንዳይፈጠር፣ የተፈራው ፊትና እንዳይሰፋ፣ ሐራም አይን እንዳያወጣ በዚህ መልኩ ነቢዩ ዓለይሂ ሰላቱ ወሰላም የመከሩንን ተግባራዊ እናደርጋለን ማለት ነው። አይደለም እንደዚህ አይነቱን የጋብቻ ስነ ስርዓት ቀርቶ ሰላት እንኳን መስጂድ ውስጥ የሴቶች መስገጃ ለብቻ፣ የወንዶች መስገጃ ለብቻ ነው። ይሄ እንኳን ዒባዳ አላህን በመገዛት ላይ ማለት ነው። ምናልባት እንዲህ አይነት የተከፋፈለ ቦታ የለም ቢባል እንኳን ሴቶች የመጨረሻ ሰፍ ላይ መስገድ አለባቸው፣ ወንዶች እሳ የመጀመሪያ ሰፍ ላይ መስገድ አለባቸው። እንደተሰገደስ ሴቶች ወዲያውኑ ወንዶች ከመነሳታቸው በፊት ተነስተው መውጣት አለባቸው ማለት ነው፣ መስጂድ ውስጥ በጀማዓ ከተሰገደ። ነገር ግን ሴት ልጅ እቤት መስገዷ ደግሞ ይበልጥላታል አሉ ነብዩ ዓለይሂ ሰላቱ ወሰላም። አጅሩ በላጭ። ምናልባት መስጊድ ውስጥ ኹጥባ ለማድመጥ፣ ዳዕዋ ካለ፣ ፈትዋ እንደዚሁ ተመሳሳይ የሆኑ እስላማዊ የሆኑ መልእክቶችን ለማድመጥ ሲባል ካልሆነ በስተቀር ለሰላቱ ከሆነ ግን እቤቷ ውስጥ በላጭ ነው። ወንዱ አዛን ሰጥቶ ቤቱ መስገድ የለበትም ሲባል መስጂድ ሄዶ ይስገድ ተብሎ ግዴታ ሲደረግበት፣ ለሴቷ ግን እቤት ውስጥ መስገዱ ይበልጥላታል ነው። ከአቅሟ ጋር በተያያዘ መልኩ፣ ከማንነቷ ጋር በተያያዘ መልኩ ማለት ልጆች ይኖራሉ፣ አቅመ ደካማ ልትሆን ትችላለች። እንደ ሴትነቷ ደግሞ ተጽዕኖዎች ይኖራሉ። የምን ተጽዕኖ? የጾታነት ተጽዕኖ ራሱ ሊኖር ይችላል። ብዙ ወንዶች በሚሰባሰቡበት ስፍራ ላይ የመሄድ ሁኔታዎች የመፍራት አይነት ነገሮች ይኖራሉ። ለዚህ ሁሉ መፍትሄ ነው እቤቷ መስገዱ ይበልጥላታል ብለው ጥንት ገና ነገሮችን አመቻችተዋል ረሱል ሰለላሁ ዐለይሂ ወሰለም። ሰርግ ቤትም አካባቢ በለቅሶ ቤቶችም ስፍራ ሰዎች በሚሰባሰቡበት ስፍራ ላይ ወንዶችና ሴቶች እንዳይቀላቀሉ የተደረገው ያን የተፈራውን ኃጢአት ወይም ደግሞ ሐራም ለማገድ ነው ማለት ነው። እሺ፣ በዚሁ በኩል ደግሞ ሌላ ምን አለ? በእንደዚህ አይነት ተመሳሳይ ሰርጎች ላይ ኬክ ቆረሳ የሚባል ነገር አለ። የኬክ ቆረሳ የሚባል ነገር አለ። ያ ኬክ በመጀመሪያ ከመቆረሱ በፊት በብዙ ብር ነው የሚሰራው። በብዙ ብር ተከፍሎ ይዘጋጃል። ይሄ አቅምን የሚጠይቅ ነው። አንዳንድ ሰዎች ምግብ የሚበሉበት አጥተው ተቸግረው ዲንን እየተማሩ በመሳጅዶች አካባቢ ላይ ሰላትን በጀማዓ ሰግደው ከሰው ጋር ሌላው ሰው ወደየቤቱ ወደየሆቴል ምግብ ሊበላ ሲሄድ እነሱ ግን እዛው ሳሩ ላይ ወድቀው ማለት ሳሩ ላይ ተጋድመው ጊዜያቸውን የሚያሳልፉ አሉ። መብላት ሲገባቸው ማለት ነው። እንዲህ አይነት ነገሮችን ማስተዋል የሚያቅታቸው ብዙ ሰዎች አሉ። ምግቡ ለብቻ እንደገና ደግሞ ኬክ ለብቻ ይቆረሳል ማለት ነው። ይሄ ቅንጦትን የሚያመላክት ነው። ነቢዩ ሰለላሁ ዐለይሂ ወሰለም شر الطعام طعام الوليمة፣ ለወሊማ ለሰርግ የሚዘጋጅ ምግብ ሸር ነው፣ ጥሩ ያልሆነ ድግስ ነው አሉ። ለምን? መመገብ የሚገባቸው መሳኪኖች እያሉ ምስኪኖች እነሱን ሰብስቦ ማብላት ሲገባ ሌሎች ሰዎችን ነው ለመመገብ ጥሪ የሚደረገው ነው። እንደውም አንዳንዶቹ ምን ያደርጋሉ? በር ላይ ዘበኛ ይቀጥሩና ፕሮቶኮል ያላሟላን ሰው እንዳይገባ እንዲያግድ ማለት ነው። ዋጋ ይከፈሏል እዛ ሰው። ተመለስ አንተ እንዳንተ አይነቶቹ እንዳይገቡ ተብሏል ይባላል። ጠብም ይነሳል። ምን ነው ምን አረግ? ምንም ባታረግም አትገባም። እንደውም አንዳንድ ጊዜ ቅንጦት የተሞላበት ድግስ ከሆነና ኢስላማዊ ካልሆነ ላ ቪዲዮ ቀረጻ ስላለ እንዳገቡ ይባላሉ። ልብስ ያላሟሉ ሰዎች ማለት ነው። ለምን ቪዲዮ ታበላሻለህ? ይህም ችግር አለ ማለት ነው። ከራሱ ፊትና ትልቅ ፊትና። በተጨማሪ እዚሁ ስደት ላይ ባለንበት አጋጣሚ ላይ ሁኔታዎች ሲሟሉላቸው የገንዘብ ሁኔታ ችግር የለም በተባለበት ቦታ ላይ ዲጄ የሚባል ጣጉት አለ። እኔ ጣዖት ነው ነው የምለው እሱን ነገር። ዲጄ የዘፈን ፕሮግራሞች አሉ። ሲዲዎች በኮምፒውተር ተቀነባብረው እንደዚህ አይነት ሞንታርቦች ተዘጋጅተው ማይክሮፎኖች ለሱ ጉዳይ ብቻ ከፍተኛ ዋጋ ተከፍሎ ይህን ፕሮግራም የሚያካሂዱ ሰዎች አሉ። ለእንዲህ አይነት ዝግጅት ለሚያደርጉ ሰዎች የሚከፈለው ዋጋ ከፍተኛ ነው። በጣም ነው የሚያሳዝነው። የኬክ ቆረሳው እዛው እንዳለ ሆኖ እንደገና ተጨማሪ መጨረሻ ላይ ደግሞ ምግቡን ተመግበው ሰዎች ሲሄዱ አገር ሰላም ነው ብለው ይሄዳሉ። በኋላ ላይ ሙንከራት ይባባስና ወንድና ሴቶች ተቀላቅለው የሚጨፍሩበትም አጋጣሚ አለ። እዛ ቦታ ላይ ማን ነው የሚፈራው? ሾርጣ ብቻ፣ ፖሊስ ነው የሚፈራው። አላህ አይፈራም። ይሄ እንደ ማንነታችን ከኛ ከእስልምና ክብር ጋር አይሄድም። እንደዚህ አይነት ተግባር አላህ ባከበረን ቦታ መገኘት አለብን። ያለንን ማድረግ ነው። ነቢዩ የከለከሉትን መከልከል፣ የፈቀዱት ለመጠቀም፣ ያዘዙትን መተግበር ነው። ይሄ ነው ሙታባዓ፣ መከተል ማለት ይሄ ነው። ያንን የምናደርግ ሰዎች አላህ ያደርገን ነው። ሌላው ሲቀጥል መመራረጥ ላይ ወንድና ሴቷ መመራረጥ ላይ ነቢዩ መክረዋል ዓለይሂ ሰላቱ ወሰላም። ምን ብለው? ቱንካሁል መርአቱ ሊአርባዕ፣ ሴት ለአራት ነገር ትመረጣለች ለጋብቻ፣ ሊማሊሃ ወይ ለገንዘቧ፣ ወሊጀማሊሃ ወይ ለቁንጅናዋ፣ ወሊሐሰቢሃ ወይ ለዘሯ፣ ወሊዲኒሃ ወይም ለዲኗ ለእስልምናዋ ትመረጣለች አሉና አሁን ምርጫውን አስቀመጡትና መልሱንም እዛው ላይ ራሳቸው ነገሩን ነብዩ ዓለይሂ ሰላቱ ወሰላም። ፈዝፈር ቢዛት ዲን፣ መልሱ መም ከሆነ መ ላይ ሐመሩሃም ከሆነ ሐመሩሃ ላይ አስምር እንደሚባለው ማለት ነው። ፈዝፈር ቢዛት ዲን ተሪበት የዳክ፣ ፍጠን ዲን ያላት ሴት ላይ ምርጫህን እዛ ላይ አትኩር አሉ ረሱል ሰለላሁ ዐለይሂ ወሰለም። ዲኑም ኖሯት መልኩም ሊኖር ይችላል እኮ፣ ዲኑም ኖሯት ዘሯን በተፈለገ መልኩ ሊሆን ይችላል። ዲኑም ኖሮ ሀብቱም ሊኖር ይችላል። አላህ ስብሐነሁ ወተዓላ አሟልቶም የሚሰጣቸዋል። ምናልባት ግን ሁሉም ነገሮች ተመጣጣኝ ቢሆኑ መመረጥ ያለበት የዲን ጉዳይ ነው። ይሄ ለወንዱ ነው ምርጫ የተሰጠው። ለሴቷስ ኢዛ አታኩም መን ተርደውነ ዲነሁ ወኹሉቀሁ ፈዘውጁሁ ወኢላ ተኩን ፊትነቱን ፊል አርዲ ወፈሳዱን ከቢር። ሴት ልጃችሁን ለጋብቻ ሊጠይቅ ለመጣ ወንድ ሁለት ነገሮቹን አይታችሁና ወዳችሁ ስጡት አሉ። ምን ምን ነገሮች ናቸው የሚወደዱት ከሱ ላይ? ዲኑና ስነ ምግባሩ፣ አኽላቁ ማለት። ጥሩ ስነ ምግባር ካለው ለልጃችሁም ጥሩ ሰው ነው የሚሆነው። ለሚወለደው ትውልድ ለሚተካው ትውልድም ጥሩ ስነ ምግባር ያወርሳል። ለእሷም ቤተሰቦች ለራሱም ቤተሰቦች ጥሩ ስነ ምግባር ይኖረዋል። በጥሩ ስነ ምግባሩ አርአያ ይሆናል ማለት ነው። ስለዚህ ዲንም ካለው ደግሞ እንደዚሁ ልጅቷን በዲን ይቀርጻል። እሷም ሙተደይና ከሆነች ያጠናክራታል። ቤቱ የዲን አልኢስላም ቤት ይሆናል። ትውልድም ሲተካ የሁፋዞች ቤት ይሆናል ማለት ነው። የሙሐዲሶችን ቤት ይሆናል። በኢስላም ውስጥ ካለፉ ታላላቅ ዑለማዎች ከሰሃቦቹ ጀምሮ ሴቶች ናቸው የወለዷቸው፣ እናቶቻቸው ናቸው የተንከባከቧቸው አይደል? እንደዚህ ሁሉ ከአሁን በኋላ ለእንዲህ አይነቱ ትውልድ በዚህ አይነት መልኩ በር መክፈትና ሁኔታዎችን ማመቻቸት ከኛ ይጠበቃል። እሺ፣ ይህንን ካልኩ በኋላ ወደ ዛሬው ፕሮግራም ልመለስና ለወንድማችን ለአብዱ አላህ Subhanahu Wa Ta'ala የተባረከ ጥሩ የሆነ የጋብቻ ህይወት አላህ እንዲወፍቀው ሁላችንም በያለንበት በሚከተለው ነብዩ ባበሰሩት ዱዓ እናድርግለት። ምን ብለን? ባረከላሁ ለከ ወባረከ ዐለይከ ወጀመዐ በይነኩማ ፊል ኸይር። ለሱም ለባለቤቱም የተባረከ የሆነ ጋብቻ እንዲያደርግላቸው አላህ እንለምናለን። ለሱ ከምናስተላልፋቸው መልእክቶች ውስጥ ቤታቸው የነብዩ ቤት መሆን አለበት፣ የቁርአን ቤት መሆን አለበት። መመሪያ አይደለም የምንሰጠው፣ ጥቆማ ነው፣ ማስታወሻ ማለት ነው። ነሲሐ ይባላል። በአንድ በኩል ይቺ መልእክታችን ናት። ኢተቂላሃ ሐይቱማ ኩንተ እንዳሉት ነብዩ ዓለይሂ ሰላቱ ወሰላም የትም ብትሆን አላህን ፍራው ስላሉ እኛም በዚሁ ነው ምንድነው እርስ በርስ ነሲሐ የምንለዋወጠው ማለት ነው። በዚህ አጋጣሚ ምናልባት ከነሱ ውስጥ አንድ ደፈር ያለ ሰው እኔ ከእሱ ጋር አብሬ ነኝ የሚል ሰው ስለ ዛሬው ኒካህ ወይም ስለ ጋብቻው የተሰማውን ስሜት እንዲገልጽ አንድ ሁለት ሰው ፈልጋል።
አንድ ወይም ሁለት ሰው እኔ ጋር መጥቶ mic የሚሰጠው እንጠብቃለን። የለም? ሁላችሁም ፈራችሁ እንዴ?
ብዙ ተሰጠ፣ ብዙ ተሰጠ።
እዛ ጋር ነው። እሺ፣ ይኸው mic ወንድማችን እዛ ጋር። እሺ፣ እንጠብቃለን እንግዲህ ሰው ካለ። ከሌለ ሁለት ጥያቄዎች አሉ። እነዛን ጥያቄዎች ለመለሰ ስፖንሰር እንፈልግና ሽልማት ይኖረዋል ማለት ነው። ግልጽ ነው።
አስተያየት ለመስጠት አስተያየት
አቤት አስተያየት አሉ። ይኸው ባሉበት ስለበረዳቸው ባሉበት ነው የሚናገሩት።
ብዙ ስጠኝ በርዶኛል።
አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ።
ሰለላሁ ዐለይሂ ወሰለም።
እንግዲህ እዚህ ሪያድ ላይ እድሜያን ረጅም እድሜ እያስቆጠርን ነው፣ ወደ 9 ዓመት ድረስ። በእውነቱ እንደ ዛሬ ያለ ሰርግ አላየንም። በተለይ በዛ አካባቢ ሁላችሁም አላህ ሱብሓነሁ ወተዓላ ወጣቶች የዛ አይነት የሰርግ ፕሮግራም የምታዘጋጁ፣ የዛ አይነት ዲባብ የተሞላበት እድሜ ጠገብ መሻይኾች፣ ትላልቅ አሊሞች እንዲሁም ብዙ ወጣቶች
እየቀዳሁት ነው።
ደስ የሚል ፕሮግራም ነው። እንደገና ደግሞ ያ የነበረው አካታና ጫጫታ ሁልጊዜም በየሰርጉ ላይ የሚረብሸን አሸባሪ የሆነ የሙዚቃ መሳሪያ ጫጫታ ያ ባልተሰማበት መልኩ ደስ የሚል ድምታ ያለው ሰርግ ነው። በእውነቱ ባረከላሁ ለኩማ ወባረከ አለይኩማ ወጀማዓ በይነኩማ ፊል ኸይር። አላህ የተባረከ እና የተወደደ አላህ ጋር ነቢዩ ሰለዋቱላሂ ወሰላሙ ዐለይሂ ሱናቸው ሀይ የሚደረግበት ትዳር ይሁንላቸው ቤታቸው። እንደዛ አይነት ሰርግ ነው የሚፈለገው። በረካ ያለው ትውልድ ጥሩ ትውልድ የሚፈራበት ደስ የሚል ነውና በተለይ በዛ አካባቢ ይህ አይነት ሰርግ እንደው ወጣቶች እንደው በአላህ ስም የዛ አይነት ሰርግ አስለምዱ። ይሄ ይሁን ሱናው ይሄ ነው። የረሱል ሰለዋቱላሂ ወሰላሙ ዐለይሂ ሱና ይሄ ነው። በደዕዋ በፕሮግራም ሰኪና ደበብታ ጥሩ ነገር ያለበት ሰርግ ይሄ ነው። ደስ የሚል ሰርግ ነው የምለው። ሰላም አለይኩም ወራህመቱላሂ ወበረካቱህ።
አለይኩም ሰላም ወራህመቱላህ ወበረካቱህ። ጀዛከላህ ኸይር ወንድማችን ሸኽ ድሪስ ባረከላሁ ፊክ። ጥሩ መልእክት ነው ያስተላለፉት። ልክ እንደዛ ሁሉ ተመሳሳይ መልእክት ያለው ሰው ካለ አንድ ሰው ካገኘን ሁለተኛ ሰው እንጨምራለን። ችግር የለም። እሺ፣ የለም ነው። ከሌለ ወደ ጥያቄው እንሄዳለን ማለት ነው። ከዛ በስተፊት እስቲ ወንድማችን አብዱ ስለ ዛሬው ሰርግ ትንሽ አስተያየት ከራሱ ብቻ እንጠብቃለን። ከራሱ ብቻ አጠር ያለች ብዙም አይደለም። ተፈደል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ለዚህ ለኒካይ ላሉት አባ
ድምፅ አይሰማም።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ለዚህ ለኒካይ ላላችሁ ሰዎች አባቶቼ፣ ወንድሞቼ እንዲሁም ጓደኞቼ በአጠቃላይ ጀዛከላ ኸይር እላለሁ። እንደኔ ደግሞ ያላገባ የኔን ራዕይ ይዞ ደግሞ ሀላል የሆነ ነገር እንዲያገቡ ዱዓ አደርግላቸዋለሁ። ዱዓ አድርጉልኝ እላለሁ። ጀዛከላ ኸይር።
ወንድም አብዱ ከመረጥክበት ምርጫ ውስጥ እስቲ መስፈርት እንዴት ነው የደፋልህ? ምንድን ነበር መስፈርትህ?
የኔ መስፈርቴ ያው ውድ ባለቤቴ ማለት ነው። ኸይር ነገርና ዲን ያላት በመሆኑ እርካታ አጣዳፊ የሆነ ነገር ነው ይሄ ነገር ያለው።
ማሻአላህ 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 በጣም ደስ ይላል። ሐቂቃ በዲን መመራረጥ የተባለውም ይሄ ነው። ባረከላሁ ፊክ። አላህ ላንተ እሷን ይባርክልህ፣ አንተንም ለእሷ አላህ ይባርክላት እንላለን። ሌላ ሰው የለም። እሺ፣ የእሱን አስተያየት ከሰማን በኋላ ወደ ሌሎቹ ጥያቄና መልስ እንሄዳለን ማለት ነው። ጥያቄ አስተያየት ነው። ጥያቄ አሁን በኋላ ነው የሚደረገው። እዚሁ
እዚሁ።
እሺ፣ አንድ ነገር ትንሽ ፈጠን ብለህ ቀድመህ ያልከው ነገር አለ፣ እሱን ሰምቻለሁና አስተካክለው ነው የሚለኝ።
ቅድም ባረከላሁ ለከ ወባረከ አለይከ ወጀማዐ በይነኩማ ፊል ኸይር ብያለሁ፣ ቸኩዬ ማለት ነው። ከኒካሁ በኋላ ነው መሆን ያለበት። ስለዚህ የኒካህ ፕሮግራም ደግሞ አሁን ነው የሚከናወነው እየተባለ ነው። እንደዛ ነው። ጠይብ እንጠብቃለን። የቱ ጋር ነው የሚሆነው? እዚህ ነው። ኒካሁን የሚያደርጉ ሰዎች ወይ ወንበር እዚህ ጋር ይስተካከልና እዚህ ጋር ይምጡ። እሺ፣ ከጥቂት ደቂቃዎች በኋላ የኒካ አስተሳሰር ፕሮግራም ይከናወናል። ከዛ በኋላ ነው ሞቅ አድርገን ባረከላሁ ለኩማ የምንላቸው ማለት ነው። እኔ ቀደም ትንሽ ቸኩዬ አስቸኮልኳችሁ መሰለኝ። Information በደንብ አልሰበሰብኩም ነበረ ከይቅርታ ጋር። እሺ፣ ወደዚህ የምትመጡ ወንድሞች፣ አባቶች ቦታችሁን ትይዛላችሁ ማለት ነው። ጀዛኩሙላሁ ኸይራ።
እላለሁኝ። እኔ ፕሮግራማችሁን እስካሁን እከታተላለሁ። ኡስታዝዬ አላህ ረዥም እድሜውንና አፊያውን ይስጥዎት እላለሁኝ። በማስተማሩ ሂደት በሁሉም በምትመልሱልን በምታስተምሩን ነገር አላህ ይግዛልን ነው የምለው። በመጀመሪያ ደረጃ ብዙ እውቀቶችን እንድንቀስም ስለ ዲናችን አድርገውናል። እንደ አባት እንደ ወንድም ወላሂ በጣም በጣም በእርሱ ደስተኛ ነኝ። አላህ ረዥም እድሜ ይስጥልኝ።
እሱን እናንተ አስተካክሉ። እኔ አላውቅም። እሱን እናንተ አስተካክሉ።
ዱአዬ ነው የሁል ጊዜ።
እናንተ ማለት ቆይ
በጣም ሁሉም ኡስታዞቻችን ከሀገር ቤት ከነበርንበት እንድንነቃ የምታደርጉት ትምህርት ወሳኝ ነው እና አላህ ጀዛችሁን ይክፈለው ነው የምለው።
ምን ነው?
እህቶቼም ወንድሞቼም በምትወያዩበት ሰዓት ምን ያህል እኔም እውቀቱን እያገኘው እንዳለ ነው እና አልሐምዱሊላህ ረቢል ዓለሚን በመጀመሪያ።
እሺ፣ ቢስሚላህ ራህማን ራሂም። በቀጥታ ወደ ኒካሁ ፕሮግራም እንገባለን። የኒካህ ፕሮግራሙ ስነ ስርዓት የሚሆነው በጣም ቀለል ባለ በማይከብድ ሁኔታ ወኪል የእህታችን የሙሽሪቷ ወኪሏ እዚህ ጋር መጥተዋል። በእሳቸው አማካኝነት ነው ለወንድማችን ለአብዱ ኒካህ የሚደረገው ማለት ነው። እሺ፣ የአካሄዱን ሁኔታ ትንሽ ቀድመን እንገልጽላቸዋለን። ወንድማችን ኒካሁን ስታደርግ ለሷ ከኹጥባ በኋላ የሚሆነውን ነው የምነግርህ። እህቴን እከሊት አባበለውን ስሟን ትጠቅስና በይህን ያህል መህር በተግባቡበት መህር ለአብዱ ከነ አባቱ ስም ትጠቅስና አጋብቻለሁ ትላለህ፣ በአማርኛ ማለት ነው። አብዱ ደግሞ ኒካሁን ወድጄ ተቀብያለሁ ትላለህ። ይሄ ነው ያለው ሁኔታ፣ የሚከብድ ነገር የለም። እሺ፣ እንደግመዋለን። እህቴን እከሊት አባበለውን በተወከልኩት ውክልና መሰረት ለወንድም አብዱ አባበለው በይህን ያህል መህር አጋብቻለሁ ትላለህ። እሱ ደግሞ ጋብቻውን ወድጄ ተቀብያለሁ። እሺ፣ ግልጽ ነው አይደል? إن الحمد لله نحمده ونستعينه ونستغفره ونتوب إليه ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، يا أيها الناس اتقوا ربكم الذي يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما.
وقال رسول الله صلى الله عليه وسلم في الحديث: يا معشر الشباب من استطاع منكم الباءة فليتزوج فإنه أغض للبصر وأحسن للفرج فمن لم يستطع فعليه بالصوم فإنه له وجاء። ከዚህ በማስከተል ወደ ኒካሁ እንገባለን። ወንድማችን ለሙሽራው የማጋባትን ድምፅ ይነግራል፣ እሱ ደግሞ መቀበሉን ያበስራል ማለት ነው። ኢንሻአላህ ቅድም እንዳለ እንከታተላለን። ኢንሻአላህ ስሟን ትጠቅስና እህቴን እከሊት አባበለውን ትላለህ።
بسم الله الرحمن الرحيم. بسم الله الرحمن الرحيم.
እምቢ ካለም በድምፅ ብቻ ነው፣ ችግር የለም።
بسم الله الرحمن الرحيم.
መሐመድ መሐመድ እዛ ጋር።
በድምጽ ልበለው።
ሽሁድ አላደረጋችሁ? ምስክር ማማን ነው ምስክር?
ሸሂዱ ሸሂዶቹ ሰው።
ምስክር ነው እሱና እሱ አይደል?
ቅረብላ መሐመድ
ሀድሬን
بسم الله الرحمن الرحيم.
ከመሐመድ ከድር
ሁለት ሰው እኮ ነው በግራና በቀኝ።
እህቴ ሶፊያ ሸይቾን ይሰማል።
ይሰማል ይሰማል ይሰማል።
እህቴ
ግን ጥያቄ አለን ለአሁን ምንድን ነው ለእሷ የምትቀራው?
እኔ አጎቷ ነኝ። ወንድሟን ያወከለኝ
ተወንድሟ ተወክላ
እዛ ጋር
ወንድሟን ያወከለኝ
ወንድሟ ወክሎ
ሸሂዶቹ አንድ እሱ እዛ ጋር ይምጡ፣ እዚህ ይምጡ እነሱ
خلاص
እሳቸው ሻሂድ አይደሉ?
እሳቸው ያው
እሱ አጎት ነው እኮ ታዲያ ሻሂድ መሆን ይችላሉ።
ለሱ
እሱና እሱ ሁለቱ አይቻልም።
ይቻላል።
طيب ሁለቱን ሻሂዶች ካደረጋችሁ መህር ከተስማማችሁ አንተ ወኪል ከሆንክ ኒካሁን ቀጥል።
ሌላ ሰው አለ ነው የሚለው።
እኔ ወኪል ነኝ።
የለ ቀጥል።
ያው ኋላ
ብስሚላህ እህቴ ማለት ነው። እህቴ ልበል።
አይ ወክለን ማለት በተወከልኩት መሰረትና ስሟን ትጠቅሳለህ።
በውክልና መሰረት
እህቴ ሳይሆን ስሟን ትጠቅስና በይሄን ያህል መህር በተወከልኩት መሰረት አጋብቻለሁ ትላለህ።
ብስሚላህ ሶፊያ ሸይቹን በተወከልኩት መሰረት ወንድሟ በወከለኝ መሰረት ለአብዲ ቃሲም በቁርአን መሀር ድራታለሁ።
ማይኩን ትቀበልና ጋብቻውን ወድጄ ተቀብያለሁ ትላለህ።
ጋብቻ ወልጄ ተቀብያለሁ።
ባረከላሁ ለኩማ ወባረከ ዐለይኩማ ወጀማዐ በይነኩማ ፊል ኸይር። እሺ መህሩ ቁርአን ነው።
መህሩ ቁርአን ነው።
ማሻአላህ ጨርሳችኋል ነው? እሺ እንዳዳመጥነው እንደተከታተልነው ሁሉ የኒካው ስነ ስርዓት በዚህ አይነት መልኩ ነው ያጠናቀቁት ማለት ነው። ወንድማችን ሰጥቻለሁ ያለው ወንድማችን ከወንድሟ ተወክሎ ነው። አባት ሟች ናቸው አላህ ይርሐማቸውና በወንድሟ በኩል ውክልና ተቀብሎ ነው ለወንድማችን ለሙሽራው ለአብዲ ኒካሁን ያደረገው። መህሩ ምንድን ነበር ያሉት?
ቁርአን።
በቁርአን ነው መህሩ የተደረገው ማለት ነው። ለመሆኑ ቁርአን ነው እንጂ የምሰጥሽ እኔ ብር ልሰጥ አልችልም ብለህ ነው አብዱ ወላ እሷ ነች የመረጠችው? እቺ ነገር ንገረን።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም
እኔ ሳይሆን እሷ ነበር በብር ልስጥሽ ስላት አይ ቁርአን ይሻለኛል አለችኝ። በጣም ተደስቼ
ባረከላሁ ፊክ። እሺ እንዳዳመጥነው ነው። ብዙ ሰዎች አንተ ብር ብታጣ እኮ በቁርአን መህር ልታደርግ ትችላለህ የሚሉ አሉ። እቺን ነገር ባንዳፈራት ጥሩ። ምርጫ ከእሷ ከሆነ ቁርአን ልታቀራኝና በቁርአን ነው መህር የሚሆነው ብላ ከመረጠች ትልቅ ምርጫ ነው። ያ ከሆነ በጣም ያስማማል። አንዳንድ ሰዎች ገንዘብ ባይኖረ እንኳን በቁርአን ይሉና ቁርአንን አስተናንሰው ወርደው ቁጭ ያደርጉታል ማለት ነው። አላህ ይስጥር ማለት ነው። የበፊቱ የነበረው ቁርአን ልታስቀራት አግባት ነበር ያሉት ነብዩ ዓለይሂ ሰላቱ ወሰላም። ያንን በተከተለ መልኩ ከሆነ በጣም ጥሩ ነው። ለወደፊትም ቤታችሁን ኑሯችሁን የቁርአን የሐዲስ አላህ ያደርግላችሁ ብለናል። በዚሁ ይጠናቀቃል ፕሮግራሙ። እንደግመዋለን። ባረከላሁ ለኩማ ወባረከ ዐለይኩማ ወጀመዐ በይነኩማ ፊል ኸይር። መልእክቱን እንግዲህ ቁርአኑን አድርስልን ወንድማችን። ወሰላሙ ዐለይኩም ወረሕመቱላህ ወበረካቱ።
እሺ፣ ይሄ ፕሮግራም እየተከናወነ ያለው ሳውዲ አረቢያ ሪያድ ከተማ ውስጥ ነው። አካባቢው ሱልጣና የሚባል አካባቢ መሄጃ አካባቢ ነው።
ሌላ ምን አለ ኡስታዝ?
እዛ አካባቢ ካሉ ስራዎች ውስጥ አንዱ ነው ማለት ነው።
እናገለግል ማለት የሆነ ነገር
ምን እሺ፣ እንትን አለ የሆነ ጃሂዛ የሚሰጡት ነገር አለ፣ ቢጣቃ ምናምን ያዘጋጃችሁ ይሄ ነገር ቢኖር ጥሩ ነበር።
ወላሂ ያዘጋጀነው ነገር እሺ እናመጣለን። አለ አለ ቢጣቃ ጥሩ ቢጣቃ እናመጣለን። ከፈለግን አምስት ቢጣቃ ውድድር ካለ خلاص يلا
አምጣ አምጣ አምጣ። በጣም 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 ነው የሚፈለገው። የለ ብስራ ጠይብ። ከፕሮግራሙ መካከል ላይ አንዳንድ ነገሮች የምናደርጋቸው ነገሮች አሉ። እሺ፣ ቅድም ወደ ተባባልነው ጥያቄና መልስ እንገባለን። ወደ ጥያቄና መልስ የምንሄደው ሁሉም ሰው ነው የሚወዳደረው፣ ውጪዎች ሲቀሩ የውጭ ወንድምና እህቶች በጣም አስቸጋሪ ነው። ሽልማቱ ሊደርሳችሁ ስለማይችል የምናደርገው እናንተን በደረጃ ነው የምናወዳድራችሁ። ምናልባት ከዕለታት አንድ ቀን ሽልማት ልንልክላችሁ እንችላለን ማለት ነው። ነጥብ እንይዝላችኋለን። ጥያቄው የመጀመሪያው ጥያቄ ወንድማችን ኡስታዝ አህመድ መሐመድ አሚን መግቢያ ላይ የቀራው የቁርአን ሱራ ስሙ ምን ይባላል? የቁርአኑ ሱራ ምን ይባላል? ምን ከምትለው አያ ነው የጀመረው? አንድ ጥያቄ ነው ይሄ፣ አንድ ጥያቄ ነው። ሽልማት አለ። እዚህ ሰርግ ቦታ ተመጥቶ ሽልማት አግኝቶ መሄድ በጣም ይገርማል። እስካሁን ድረስ አንድ ሰው ብቻ ነው የተሸለመው። አንድ ሰው ብቻ ነው ትልቅ ሽልማት የተሰጠው። ሙሽሪቷ የአላህን ቁርአን ተሸለመች። ማሻአላህ ትልቅ ሽልማት ነው። ጠይብ መልስ ተፈደሉ። እነ ሼክ እድሪስ እኛንን የምንወስደው እያሉ ነው። ኡስታዝ አህመድ የጀመርክበትን የቁርአን አያ እንዳትረሳ፣ ታስታውሰኛለህ፣ በኋላ እንዳይከራከሩኝ እዚህ። ተፈደል ሼክ እድሪስ። አቤት። እሺ የጀመረባትን አያ እንፈልጋለን። መልካም ትብብሮ ቢሆን፣ መልካም ትብብሮ ቢሆን። አቤት። ወሚን አያቲሂ ወሚን አያቲሂ። እኛ የፈለግነው የተጀመረችባትን አንቀጽ ነው የመጀመሪያው። እሱ ይገባናል። ወሚን አያቲሂ ኸልቁ ሰማዋት ወልአርድም አለበት እኮ እሱማ። ተስፋውን ለጊዜው እናቆየዋለን። የተጠየቀው ጥያቄ በአግባቡ መመለስ አለበት። ለሙከራው ግን ነጥብ እንይዛለን። በዚህ አጋጣሚ አብሽሩ እንዴ በባዶማ መቼ። ሌላ እስቲ የሚያስተካክል ሰው አለ? ጥያቄውን የሚያስተካክል። ባረከላሁ ፊክ። ሰሙ ፈሱብሃነላሂ ሂነ ቱምሱነ ወሒነ ቱስቢሑን። ከዛ ነው የጀመረው። ከዛ በኋላ ነው ሚናት ያሏቸው አያዎችን የደረደረው። መናምም አለበት አይገርም? እሺ አንደኛው ጥያቄ ተመልሷል። ለሁለቱም ነው ጃይዛውን የምንሰጠው፣ ለጀመሩትም ለጨረሱትም ማለት ነው። ሌላ ይህ ጥያቄ ደግሞ እዚህ ተመጥቶ ነው የሚመለሰው። እዚህ ተመጥቶ ነው የሚመለሰው። እንትን ያለው አለ፣ ጠርሙስ አለ እንዴ? ጠርሙስ መደባደቢያ አይደለም፣ አብሽሩ። ሁለት ጠርሙሶች ካለ አምጡ። ሁለት ጠርሙሶች እናወዳደርበታለን። እስከዛ የራት ፕሮግራም መዘጋጀት ይችላል። አዎ ወሚን አያቲህ ነው፣ ልክ ነው። የአረህማን ባሪያ ማሻአላህ። ወሚን አያቲህ ምን ፈሱብሃነላህ ነው የተጀመረው። ወሚን አያቲህ አን ኸለቀ ለኩም ሚን አንፉሲኩም ወይም ከዛ በስተፊት ወሚን አያቲህ ኸልቁ ሰማዋት ወልአርድ ከሱም በፊት ማለት ነው። አላህ ይባሪክ ፊኩም፣ ለሁላችሁም አላህ ይባሪክ ፊኩም ብለናል። ሙሽሮችን በጣም መብሩክ እያሉ ነው፣ እያበሰሯችሁ ነው። ደስታችሁ ደስታችን ነው እያሉ ነው። ምንም እንኳን እራት ፕሮግራሙ ላይ ባንገኝም ደስታችሁን እየተካፈልን ነው እያሉ ነው።
እየበላችሁ ተመልሳላችሁ እንዴ? ይጠየቅ እንዴ? ገና አልቀረበም። طيب طيب። እሺ መጀመሪያ የመለሱ ለሽልማት የታጩ ሰዎች ዳግም አይመልሱም። ቢመልሱም በትብብር ብቻ ነው የሚሆነው። ቁርአን ከ114ቱ ሱራዎች ውስጥ የአላህን ባህሪያት ግልጽ አድርጎ ያስቀመጠው ረጅሙ ሱራ ማን ነው? እሺ ረጅም የሚለውን ተውት። የትኛው ሱራ ነው? የአላህ ስብሓነሁ ወተዓላን ሲፋ ባህሪያቶቹ ማለት ነው በግልጽ ያስቀመጠ ሱራ የቱ ነው? ስዌዲዎች ሊበሏችሁ ነው። እዚህ ጋር ቅድሚያ አውጥተዋለች። እዛ ጋር ወንድሜ ማሻአላህ አቤት ላ ሁለት ሽልማት እንደ የማይቻል። እሺ ወንድማችን መልሰውታል። ምን ሱራ ነች? ሱረቱል ኢኽላስ ነው። በትክክል ብዙ ጊዜ አጠር ብላ በአያቶቿ በደረጃዋ ከፍ ብላ የምትታወቀው የአላህን ሲፋት መግለጫ የሆነችው ሱሉሱል ቁርአን በመባል የምትታወቀው ሱራ የቁርአን 112ኛዋ ሱራ ሱረቱል ኢኽላስ ማለት ነው። እሺ ሁለት ሰው ማለት ነው የምትመዘግብልኝ፣ ሶስት ሰው እናንተ መካፈልም ትችላላችሁ አትጣሉ እንጂ። በአየር ላይ የሚሳተፉ ወንድምና እህቶች ብዛታቸው ወደ 220 አካባቢ ነው። እነሱም መልስ እየመለሱ ነው እዚህ ጋር። ለእነሱ እንኳን እድል ይሰጥ አይሰጥ አይባልም። እሺ ሌላ ጥያቄ እስቲ ከእናንተ ውስጥ የሚጠይቅ አለ? አንድ ሰው ሽልማቱን እኔ ስፖንሰር አመጣለሁ። እኔ አንድ ጥያቄ አለ ጠይቅልኝ ይህን ጥያቄ የሚል ሰው ከአባቶች ከወንድሞች ከወደዚህም ወደ ምስራቅ ምናምን ወዴት የት ሰፈር ነው ይሄ? ተሪክ መሊክ ፋደር። እሺ ከእናንተም ታለ ታመጣላችሁ። ሌላ ጥያቄ የሚጠይቅ የለም ምንም። እሺ እኔ አንድ ጥያቄ አለኝ። በቃ ጥያቄ
ጥሩ መጥቷል። እሺ ካርድ መጥቷል።
እሺ እንትን አለ ለሼህ ኢድሪስ አንዱ ደግሞ ለሱ ነው ፊትም ወደዚህ ዞር ተቀመጠ እና አንድ እዛ ጋር ጥግ ነጭቶ ለሶስቱ አሸርልኝ በደንብ አድርገህ።
እሺ እሺ መርሐባ። እሺ
ይኸው ልክ ያለው ሽልማታችሁ በአብዱልከሪም አማካኝነት በአብዱራሂምና አብዱልከሪም ጀዛከላህ ኸይር። ያው ስፖንሰሮች ማሻአላህ ነቃ ብለው እንትኑን አምጥተዋል። ሌላኛው ጥያቄ መራቲበ ዲን ስንት ነው? ምን ምንድን ነው? አጂብ አጂብ። ይሄ በነፃ መውሰድ ማለት ነው ሽልማቱን። ልድገመው። መራቲበ ዲን ስንት ነው? ምን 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 ምንድን ነው? ወደዚህም group አለ። ይኸው በኃይለኛው ሊመልሱ የተዘጋጁ ናቸው። እነሱንም እንድታዩቸው ማለት ነው። ሌላ ደግሞ የአሁኑን ጥያቄ የመለሱት ከነዚህ group ነው አንዱ። ሁለተኛውን ጥያቄ የመለሱት፣ ሶስተኛው ጥያቄ እየተጠበቀ ነው። የመጀመሪያውን ጥያቄ የመለሰው group ይሄኛው ነው። ለሁለት ነው የመለሱት። እችኛዋ ስሟን ባላቀም የሆነች አደባባይ ናት። ሜክሲኮ አደባባይ እንዳይመስላችሁ አደባባይ ብቻ ነው። ከነሱ ጀርባ ደግሞ ሙሽሮቹ እዛ ጋር ይታያሉ። طيب መልስ የሚመልስ የለም። Okay መልሱን እሺ፣ ወንድማችን ሊመልስ ነው። تفضل። አቤት ምን አልከኝ? እሺ እሺ okay። የአሁኑን ጥያቄ መልሱን ወንድማችን መልሷል።
ያው
ሶስት ወንድማችን ዳውድ بارك الله فيك። ሶስት ናቸው። ኢስላም፣ ኢማን፣ ኢሕሳን ነው አለ። መራቲበ ዲን በስንት ይከፈላል? በሶስት፦ እስላም፣ ኢሕሳን፣ ኢማን ወይም ደግሞ እስላም፣ ኢማን፣ ኢሕሳን ማለት ነው። طيب እነዚህ አርካኖች ናቸው ነው ወላ ለየራሳቸው አርካን አላቸው? ይሄ بدون جائزة ነው፣ ያለምንም ሽልማት ነው። በኋላ እንዳትይዙኝ እዛ መንገድ ራሱ ይሄ ማዕዘናት ነው አሁን የጠቀሰው ወይስ እያንዳንዱ አርካን አለው? በሽልማት ይሆን እንዴ? ትስማማላችሁ? ደግሞ ብርዱ በዚህ በኩል ነው የሚመጣው እኮ፣ እነሱ በጣም ነው እንትን ያሉት። የለም እሺ፣ እያንዳንዱ بارك الله فيك ተናግሬያለሁ። እሺ ለሁሉም አለው ለእያንዳንዱ ማሻአላህ። እስኪ ጉድን ማሻአላህ።
ኡስታዝ እዚህ ጥያቄ አያልፍም። እዚህ ጀማዓ ጥያቄ አያልፍም፣ ይወስዱታል።
አዎ አያልፍም፣ ግን ያው
ግን አምስት አምስት እየሆናችሁ ሶፍ ውስጥ በሏቸው። እዚሁ አጋጣሚ አምስት አምስት እየሆኑ እራት እንድናቀርብላቸው።
አምስት አምስት ሆኖ ምን ለምግብ።
አዎ ለምግብ ንገሯቸው።
እሺ እሱ ጋር ያላችሁ ይመቻችኋል። እዚሁ ነው በቃ እሱ። እሺ አምስት አምስት ሆናችሁ አንዷ ላስቲክ ላይ ትቀመጡና ጠብቁናላችሁ ከወዲሁ እራት ለመብላት ማለት ነው። ኢስላም አምስት ማዕዘናቶች አሉት። ኢማን ስድስት አለው። ኢሕሳን አንድ። በድምሩ እንዳትጠይቁኝ፣ በድምሩ የሚመጣው 12 ነው። ልክ ነኝ አይደለም? ማነው ሽልማቱን የሚሰጠኝ? አብዱ እዚህ ጋር ለወንድማችን ተሳትፏል እኮ፣ ተሳትፎ ብቻ ያሰጧል።
ኡስታዝ ሼህ ሰይድ እሺ
አዎ ኧረ ለኡስታዝ አዎ ስጥልኝ። ለኡስታዝ ያልተሰጠ ለማን ይሰጣል ብለህ።
ይሰጣል ይሰጣል።
አዎ እነዚህ ልዩ የእንትን ግሩፖች ናቸው፣ የቴሌግራም group።
ያው
እሺ በዚሁ አጋጣሚ ማስታወቂያ አለን። ማስታወቂያችን በፌስቡክ ገጻችን ላይ እንድትሳተፉ ጥሪያችንን እናቀርባለን። በቴሌግራም ግሩፖቻችን ላይ ገብታችሁ የሙስሊም and Christian ንጽጽር ትምህርትን መካፈል እንድትችሉ ከወዲሁ እንጋብዛችኋለን። በዛሬው ሰርግ አጋጣሚ ማለት እያወራሁ ነው። جزاك الله خير፣ الله يبارك فيك፣ አላህ ይውደድህ። እና ይቺ ማስታወቂያችን ናት ማለት ነው። በቁጥር ነው የሚሆነው። የኔን ቁጥር ትወስዱና ትገባላችሁ። አሁን እየበላችሁ ስለሆነ በኋላ ቁጥር እንሰጣችኋለሁ ኢንሻአላህ። መጣ መጣ አብሽር እንበላለን ኢንሻአላህ፣ ችግር የለም። እሺ በአየር ላይ ፕሮግራማችንን ስትከታተሉ የነበራችሁ የፌስቡክ ገጻችን አባላት በአጠቃላይ በአሁኑ ሰዓት የእራት ፕሮግራም እየተካሄደ ነው። ምንም አይነት የንግግርም ሆነ የዳዕዋ ፕሮግራም ሊኖረን ስለማይችል ኢንሻአላህ ያለውን ፕሮግራም በዚሁ እናጠናቀቀዋለን። ጀዛኩሙላሁ ኸይረን። ከወንድማችን ከአብዱ ጋር በመሆን ፕሮግራሙን እናጠናቀቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ እንላለን ማለት ነው። አለይኩም ሰላም ወራህመቱላህ። አህለን ባረከላሁ ጀዛኩሙላሁ ኸይር። እሺ የተከበራችሁ የኢንተርኔት መስመር ታዳሚያን በሙሉ በዛሬው ዕለት ወይም በዛሬው ምሽት የነበረችን የኒካ ፕሮግራም ይህን ይመስላል። በጣም ደስ የሚልና የሰከነ የተረጋጋ ሰላማዊ የሆነ ከሁከት ነፃ የሆነ አስደሳች እና ጥሩ ፕሮግራሞች የተካሄዱበት ፕሮግራም እንደሆነ ነው በእናንተ በኩል እያስተዋልን ያለ ነው። ስለዚህ ያለችውን ፕሮግራም በዚሁ አጠናቀናል። አላህ ሱብሓነሁ ወተዓላ የነገና የከነገ ወዲያ የከዛም በኋላ ሰዎች አላህ ይበለንና በተለመደው ፕሮግራማችን እስከምንገናኝ በዚሁ እናበቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አላህ ይባሪክ ፊኩም ብለናል። አላህ ይባሪክ ፊኩም፣ ጀዛኩም ላሁ ኸይራን። አብዱ ብቻውን ትተው ሄዱ እንዴ? ኧረ አብራችሁ ቁጭ በሉ፣ አንድ ላይ ሁኑ።
አዎ ሙሽሮች በዕለቱ አይናፋር መሆን አለባቸው። ይሄ ያስማማናል። ታዲያ እንደኔ ፕሮግራም እንዲመራ ትፈልጋላችሁ እንዴ? ረግ የማይባል። አላህ ያፊኩም። ለሌሎች ላላገባችሁም አላህ ይወፍቃችሁ እንላለን ከወዲሁ። ወሰላሙ አለይኩም ወራህመቱላህ ወበረካቱ።